ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል የኢትዮጵያ ብሔራዊ ቡድን ጉዳይን ተመለከትን። ትናንትና ከጅቡቲ ጋር ያደረገውን ጨዋታ እንዲሁም በዓለም ዋንጫ ማጣሪያ ጨዋታ ያደረጋቸውን ጨዋታዎች ከሌሎች ጉዳይ ጋር ተመለከትን። አሁን ደግሞ የዩሮ 2024 ሊጀምር 4 ቀናት ብቻ ቀርተውታል አይደል? በዚህ ዩሮ 2024 በርካታ የሚጠበቁ ጉዳዮች አሉ። ምናልባት ይሄ ውድድር በዚህ ዓመት መኖሩ የባላንዶር አሸናፊን ሊለይ የሚችል tournament ሊሆን ይችላል። በእንግሊዝ ብሔራዊ ቡድን ጁድ ቤሊንጋም፣ በጀርመን ብሔራዊ ቡድን ቶኒ ክሩስ እንዲሁም ደግሞ ካልሆነ ቪኒ ጁኒየር፣ ይህንን ከሶስቱ መቼስ ሊያልፍ አይችልም አደለ? ይህ የውድድር ዓመት እንዲሁም ፈረንሳይ የምታሸንፍ ከሆነ ኪሊያን ኤምባፔ እዚህ ጎራ ውስጥ መካተት አለበት። በግሌና ብዙ ነገሮችን የሚያሳየን ዩሮ ይሆናል ተብሎ ይጠበቃል። እኔ በግሌ በጣም ደስ የሚለኝ ውድድር ነው ይህ የአውሮፓ ዋንጫ። ክለቦች እርስ በርስ ይተዋወቃሉ፣ ደግሞ ጠንካራ ቡድኖች ናቸው እርስ በርስ የሚገናኙትና ይህንን ጉዳይ እናንሳው። በዚህ የውድድር ዓመት የትኛው ቡድን surprise ሊያደርገን ይችላል የሚለው እንመልከት። አድማጮቻችን ዴንማርክ ሲሉ ነበር አደለ? በእርግጥ በርካታ ብሔራዊ ቡድኖች አይታወቅም surprise ሊያደርጉ የሚችሉ ቡድኖች አሉ። ግን በስብስብ ካየነው በጣም ጥሩ ጥሩ ስብስብ አላቸው። እንግሊዝ ብሔራዊ ቡድን ያለው ስብስብ በጣም አስገራሚ ነው። ፖርቹጋል በጣም ጥሩ ስብስብ አላት። ከዛ ውጪ ፈረንሳይ እንደዚሁ ያላት ስብስብ፣ ፈረንሳይ ለነገሩ ያላት ስብስብ ብሎ መናገር አይቻልም። ምክንያቱም ከዓመት በፊት የዓለም ዋንጫ የፍጻሜ ተፋላሚ እንደነበረች ይታወቃል። ፈረንሳይ አይደለ? በጣም ጠንካራ ብሔራዊ ቡድን ያላት፣ አዘጋጇ ጀርመንም እንደዚሁ ሌላው የምትገመት ሀገር ናትና እንዴት ትጠብቋለህ? በጣም ጥሩ ውድድር እንደሚሆን ይጠብቃል። እድለኛ ነን ግን በዚህ ክረምት በጥቅሉ።
ያ በዚህ ክረምት የአውሮፓ ዋንጫ ብቻ አይደለም ያለው፣ ኦሎምፒክ አለ ፓሪስ ላይ የሚዘጋጅ፣ ደግሞ ኮፓ አሜሪካ አለ በአሜሪካ የሚዘጋጅ። እና የዚህ የባሎንዶር ጉዳይ የአውሮፓ ዋንጫ ብቻ የሚወስነው እንዳልሆነ አንደኛው ማሳያ ከእጩዎቹ መካከል ወይም ደግሞ ከሚገባቸው ተጫዋቾች መካከል አንደኛው ቪኒ ጁኒየር በኮፓ አሜሪካ ጨዋታ ማድረጉ የበለጠ የዚህን የባሎንዶር ተሸላሚ ለመለየት እነዚህ ሁለት tournament ኦች ሌላ የትኩረት አቅጣጫ እንደሚሆኑ ግልጽ ነው። ግን እኔ ከ tournament ኦች የትኛውን tournament ትወዳለህ ብለሽ ከጠየቅሽኝ እኔ የአውሮፓ ዋንጫን አብዝቼ እወዳለሁኝ። እንግዲህ ከዓለም ዋንጫ ይበልጣል ብዬ ግብዝ መሆን አልፈልግም። ግን የተወሰኑ ብሔራዊ ቡድኖች፣ እነዚህ የላቲን አሜሪካ እና የአፍሪካ ጥቂት ብሔራዊ ቡድኖች የሌሉበት የዓለም ዋንጫ ነው ለእኔ። እንግዲህ ብራዚል፣ አርጀንቲና፣ ኡራጓይ አይነት በዓለም ዋንጫ ብዙ ታሪክ ያላቸው ብሔራዊ ቡድኖች እና በአፍሪካ ደግሞ በዓለም ዋንጫ ላይ ሳይጠበቅ surprise የሚያደርጉ የአፍሪካ ብሔራዊ ቡድኖች ብዙ ተመልክተናል። እነ ሴኔጋል አይነት፣ እነ ጋና አይነት ብሔራዊ ቡድኖች፣ ሞሮኮን አሁን በቅርቡ የተመለከትነው። ስለዚህ እነሱ የሌሉበት የሆነ ትንሹ የዓለም ዋንጫ ይመስለኛል። ምክንያቱም በእግር ኳስ እጅግ ያደጉ ሀገራት የሚገናኙበት መድረክ ነው። ትልልቅ ብሔራዊ ቡድኖች በእግር ኳስ ትልልቅ ብሔራዊ ቡድኖች የሚገናኙበት መድረክ ነው የአውሮፓ ዋንጫ። እና ከዛ አንጻር እኔ በጣም የአውሮፓ ዋንጫ ከሌሎች tournament ኦች አንጻር ይስማማኛል እና ሊጀምር ጥቂት ቀናት ይቀሩታል። በጣም ጥራት ያላቸው ተጫዋቾችን የያዙ ብሔራዊ ቡድኖች ለመሆናቸው ማሳያ ቅድም አንቺ ስታነሺ እንደነበረው ምናልባት ይዘዋቸው ከመጡት ተጫዋቾች ጥለዋቸው የመጡት ደግሞ ሌላ tournament ቢዘጋጅ ትኩረት የሚስብ ይመስለኛል። ከብዛታቸው አንጻር ቁጥር ገድቧቸው በተነጻጻሪ performance ያሉ ወይም በእኩል ጥራት ባላቸው ተጫዋቾች መካከል ከሁለቱ አንደኛውን እየመረጡ የመጡ ብሔራዊ ቡድኖች በቁጥር ብዙ ናቸው። እንግዲህ አንደኛው የፈረንሳይ ብሔራዊ ቡድን ነው። ሁሉም የብሔራዊ ቡድን ተጫዋች መሆን የሚያስችል አቅም ላይ ነው ያሉት። የፈረንሳይ ወጣት ተጫዋቾች በቁጥር በጣም በርካታ ናቸው። ግን የተወሰኑ ተጫዋቾችን መርጦ መምጣት ስለሚገደድ ዲዲዬ ዴሾ ጥቂት ተጫዋቾችን ይዞ መጥቷል። ከነዛ ከበርካታ ጥራት ካላቸው ይሄ በጣም ብዙ ብሔራዊ ቡድኖች በዚህ level ላይ የተገኙበት tournament ነው። አሁን በተለይ ከሌሎችም ጊዜያቶች ይልቅ የእንግሊዝ ብሔራዊ ቡድን በዚህ ደረጃ ነው ያለው። የስፔን ብሔራዊ ቡድን ወጣቶች ቢሆኑም በዚህ ደረጃ ነው ያለው። የፖርቹጋል ብሔራዊ ቡድን የቱን ጥሎ የቱን ይዞ ለመምጣት ከተፈተኑ አሰልጣኞች መካከል ሀቢ ማርቲኔዝ አንደኛው ናቸው። በጥራት በርካታ ተጫዋቾች ያሏቸው ብሔራዊ ቡድኖች ናቸው ይህን tournament የሚያደርጉት። ሌላው እንግዲህ እኔ ከ tournament ጋር ተያይዞ በቀደመው እግር ኳስ tournament ኦች ለክለብ እግር ኳስ የሆነ ታክቲክ እድገት ጠቋሚዎች ናቸው የሚል ነገር ይነሳ ነበር። ይሄ የዓለም ዋንጫ በሚከናወንበት ወቅት የሆነ አይነት የተለየ የጨዋታ ታክቲክ ወይ ደግሞ የጨዋታ ስልት ሜዳ ላይ እንመለከትና ከዛ ያ በክለብ የበለጠ ጎልብቶ እግር ኳስ ላይ የበለጠ አድጎ የምንመለከትባቸው የእግር ኳስ ዘመኖች እንደነበሩ ይታወቃል። አሁን የበለጠ ይሄኛውን የአውሮፓ ዋንጫ ተጠባቂ እንዲሆን ከሚያደርጉት ነገሮች መካከል አንደኛው በቅርብ ዓመታት በክለብ ሲያሰለጥኑ የነበሩ፣ የክለብ intensity ን ጠንቅቀው የሚያውቁ አሰልጣኞች ያሉበት tournament መሆኑ ነው። ናግልስማንን ጨምሮ ማርቲኔዝን፣ ሌሎችንም ማንሳት ይቻላል እና የበለጠ የክለብ እግር ኳስ ያለበትን ስታንዳርድ በቅርብ ርቀት የሚያውቁ አሰልጣኞች ያሉበት tournament ነው። የአውሮፓ ዋንጫ እንግዲህ በ2020 ሲከናወን በርካታ ጎሎች ከተቆጠሩበት tournament መካከል አንደኛው ነው። እንግዲህ በ51 ጨዋታዎች ተከናውነው 142 ጎሎች ተቆጥረዋል እና በዛ tournament በርካታ ቡድኖች ተመሳሳይ tactical አቀራረብ ነበራቸው። አሁን እኔ የዚህ surprise የሚለውን ነገር ለማንሳት እንግዲህ ዴንማርክ የሚል ነገር ዴንማርክ የ surprise ታሪክ ስላላት ይመስለኛል የሚያነሱት። እርግጥ ጠንካራ ብሔራዊ ቡድን አላቸው። ደግሞ አሁን ብዙ ጊዜ አብረው የተጫወቱ ተጫዋቾች በቁጥር የበዙበት ብሔራዊ ቡድን አንደኛው ዴንማርክ ነው። ስለዚህ ልምድ አለ፣ ብዙ የጨዋታ ጊዜ በጋራ ማግኘት አለ። የሆነ ነገር ማሳካት የሚችል ብሔራዊ ቡድን ሊሆን ይችላል። እንግሊዝ ያለችበት ምድብ ውስጥ መገኘቱ ይታወቃል። የመጀመሪያ ጨዋታውን የሚያደርገው ከእንግሊዝ ጋር እንደሆነ ይታወቃል። እና ዴንማርክ እንግዲህ ያው ከረፍት መጥተው ከምድባቸው ወድቀው የነሸማይክል ቡድን ከረፍት ከመዝናኛ ቦታ መጥተው የአውሮፓ ዋንጫን እንዳሳኩ ይታወቃል። እና ከዛ አንጻር ይመስላል አንዳንዶች surprising team ሊሆን ይችላል የሚል ነገር የሚያነሱት። እኔ የሆነ ያልተጠበቀ ብሔራዊ ቡድን የአውሮፓ ዋንጫን ያነሳል የሚል እይታ የለኝም። ምናልባት የምንጠብቃቸው ብሔራዊ ቡድኖች ዋንጫውን ሊያሳኩ ይችላሉ። ግን በቀላሉ የሚጠናቀቅ 90 ደቂቃ ግን አለ ብዬ አላምንም። የትኛውም ብሔራዊ ቡድን በግምት ዝቅተኛ ነው ተብሎ ከሚጠበቅ ብሔራዊ ቡድን ጋር ሲጫወት ምርጥ እግር ኳስ እንደምናይ ግን በዚህ የአውሮፓ ዋንጫ እርግጠኛ መሆን ይችላል። ይሄ ሶቦስላይን የሚያክል እንግዲህ በእንግሊዝ ፕሪሚየር ሊግ እንደመጣ ተጽዕኖ መፍጠር የቻለ ጥራት ያለው ተጫዋች በሃንጋሪ መገኘቱን ማሰብ በቂ ይመስለኛል። የተለያዩ ጥራት ያላቸው ተጫዋቾች ባደጉት የክለብ እግር ኳስ ውስጥ የሚጫወቱ በቁጥር የበዙ ተጫዋቾች ይዘው ነው ወደዚህ tournament የመጡት። አሁን የዓለም እግር ኳስ ተቀራርበዋል። ሳይንሱ አቀራርቦታል። ሁሉም በትኩረት በእያንዳንዱ detail ዝግጅት የሚያደርግበትን እድል ያገኘበት የ video analysis የእግር ኳስ ዘመን ላይ ነው የምንገኘው። የማይጠና ነገር የለም። አንድ የፈረንሳይን የሚገጥም ዝቅተኛ ግምት የሚሰጠው ብሔራዊ ቡድን በፈረንሳይ እግር ኳስ ላይ በፈለገው ጥግ መዘጋጀት የሚችልበት፣ tactical ዝግጅት ማድረግ የሚችልበት እድል እግር ኳስ ሰጥቶታል። Individual ዝግጅቱ የበለጠ አድጎ አንድ ተጫዋች ኳስ dribble አድርጎ አብዝቶ ወዴት መሄድ እንደሚቀናው ወይም አብዝቶ ወዴት ሲሄድ ምቾት እንደሚሰማው በዝርዝር የሚጠናበት የእግር ኳስ ዘመን ላይ ደርሰናል። ለምሳሌ ኪሊያን ኤምባፔን ብዙ dribble ማድረግ የሚወድ ተጫዋች ከመሆኑ ጋር በተያያዘ dribble ኦቹ በደንብ ይጠናሉ። Dribble አድርጎ ወዴት ነው መሄድ የሚቀናው? ወደ ግራ ይሄዳል ወይስ አብዝቶ ወደ ቀኝ ይሄዳል? ስለዚህ ለዝግጅት ምቹ ነው። በዚህ ጥግ መዘጋጀት የሚችሉበት እድሉ ስላላቸው የ video analysis እግር ኳስን እየመራ ያለበት ዘመን ከመሆኑ ጋር በተያያዘ ልዩነቱ እየጠበበ መጥቷል። ስለዚህ ማንም ጉልበተኛ ነኝ፣ እግር ኳሴ እዚህ ደርሷልና አንድን ጨዋታ በቀላሉ አሸንፋለሁ የሚልበት መደላደል ላይ የዘመኑ እግር ኳስ እድል እየሰጠ አይደለም። ስለዚህ እያንዳንዱ ጨዋታ ትርጉሙ ከፍ ባለ መልኩ ሲከናወን ልንመለከት እንችላለን። ይሄ የቅርቡ የአውሮፓ ዋንጫ ጥሩ ምሳሌ ነው ብዬ አስባለሁ። ብዙ ማጥቃት ላይ ትኩረት ያደረጉ ብሔራዊ ቡድኖች የተመለከትንበት ነው የ2020 የአውሮፓ ዋንጫ። ቅድም እንዳነሳውልሽ በ51 ጨዋታዎች 142 ጎሎች የተቆጠሩበት የአውሮፓ ዋንጫ ነው። 2.8 በአማካይ ከሁለት ጎል በላይ ለሶስት ጎል የቀረበ ጎሎች ይቆጠሩ ነበር በዚህ የአውሮፓ ዋንጫ። እና በዛ የአውሮፓ ዋንጫ ልዩነቶች የነበሩት እንግዲህ 45% የሚሆኑት በወቅቱ የተሳተፉት ብሔራዊ ቡድኖች ከተሳተፉት ብሔራዊ ቡድኖች 45% የሚሆኑት በ back three የተጫወቱ ናቸው። የበለጠ half space ኡን ማጥቃት የሚወዱ፣ ከ traditional wing back ኦች ወይም full back ኦች ይልቅ ዘመናዊ full back ኦች፣ እነዚህ አብዝተው overlap ማድረግ የሚወዱ፣ half space ን የሚያጠቁ የመስመር አማካዮችን የተጠቀሙ በርካታ ብሔራዊ ቡድኖችን የተመለከትንበት ወቅት እንደነበረ ይታወሳል።
በጣም የሚገርመው በዚህ ምክንያት ከተቆጠሩት እነዚህ 142 ጎሎች መካከል 29% የሚሆኑት ጎሎች የተቆጠሩት በ cutback ወይም ከነዚህ ከመስመር በሚነሱ ተጫዋቾች ወደ ሳጥን በሚሻገሩ ኳሶች፣ cross የሚደረጉ ሳይሆን cutback የሚባሉ ኳሶችን ዘግይቶ ለሚሮጡ ተጫዋቾች የሚስማማ አይነት ኳሶችን ማዘጋጀት ከሚችሉ ተጫዋቾች ምንጭ የተቆጠሩ ናቸው 29% የሚሆኑት ኳሶች። በዚህ ምክንያት ይመስለኛል እንግዲህ በ tournament ኡ ጎልተው የነበሩ ተጫዋቾችን ጥቂቶቹን እናንሳ ብንል ከጣሊያን የማንረሳው በጉዳት ምክንያት ብዙ ተጠብቆ ግን በሮማ አሁንም እየተቸገረ ያለው ሊዮናርዶ ስፒናዞላ በ tournament ኡ ምን አይነት ድንቅ ጊዜ እንደነበረው ፈጽሞ የሚዘነጋ አይደለም። ሊያንድሮ ትሮሳርድ ሌላኛው በዛ የአውሮፓ ዋንጫ ድንቅ እንቅስቃሴ ያደረገ ተጫዋች ነው። በዴንማርክ በኩል ደግሞ ጆዋኪም ማይሌ ይሄ በጣም ጥሩ የተንቀሳቀሰ ተጫዋች ነው። አሁንም በዚህ የብሔራዊ ቡድን ውስጥ ተካቷል። እንግዲህ ዴንማርክ surprise ካደረገችን ከዚህ የመስመር አማካይ ብዙ ነገር ትጠብቃለች እና ሌላኛው በዛ tournament ጎልቶ የወጣ ተጫዋች እንደሆነ ይታወቃል። ቦሬ ሌላኛው ጥሩ የተንቀሳቀሰ ተጫዋች ነው። ስቴፈን ዙበር ሌላኛው ከመስመር እየተነሳ በጣም ጥሩ ሲንቀሳቀስ የነበረ ድንቅ የመስመር አማካይ ነው። አሁንስ ምንድን ነው በዚህ የአውሮፓ ዋንጫ የምንጠብቀው? አሰልጣኞች ምንድን ነው የበለጠ ትኩረት አድርገው የሚመጡት? ይሄ በሶስት ተከላካይ የመጫወት እቅድ ብዙ የ one to one ግንኙነት እንዲኖር፣ በተለይ መስመር ላይ የሚኖሩት በሶስት ተከላካዮች የሚጫወቱ ቡድኖች በ3-4-3 ሲጫወቱ ሁለት የመስመር አማካዮች በሁለቱም ቡድኖች በኩል one to one በተደጋጋሚ ጊዜ ስለሚገናኙ ይህንን የአንድ ለአንድ ግንኙነት አብዝቶ ማሸነፍ የሚችለው ብሔራዊ ቡድን ወይም ደግሞ የዚህን የአንድ ለአንድ ግንኙነት አብዝቶ ማሸነፍ የሚችለውን ተጫዋች የያዘው ብሔራዊ ቡድን ስኬታማ ሲሆን ተመልክተናል። እንግዲህ የጣሊያን ብሔራዊ ቡድን ዋንጫውን ሲያሳካ አብዝቶ እንደዚህ አይነት ግንኙነቶችን ማሸነፍ መቻሉ ውጤታማ እንዳደረገው የቅርብ ጊዜ ትውስታዎቻችን ናቸው። እና አሰልጣኞች የበለጠ ለሆነ tournament ጊዜ አይሰጥም፣ season አይደለም። በረዥም ጊዜ በጨዋታ ውስጥ እያደገ በጨዋታ ውስጥ እያደገ የሚመጣ አይነት እድል አይሰጥም። ጨዋታ ውስጥ ማሸነፍ ያስገድዳል። ግን እያሸነፈ የሚያድግ ብሔራዊ ቡድን ግን ዋንጫ ሲያነሳ በተደጋጋሚ ጊዜ ተመልክተናል። ይሄ የጀርመን ብሔራዊ ቡድን ያነሳቸውን ዋንጫዎች መመልከት አስፈላጊ ነገር ይመስለኛልና tactical ተለዋዋጭነት እና ደግሞ በ tournament ኡ ይዘው የሚመጡት የጨዋታ እቅድ ቡድኖችን በጣም አሸናፊ ሲያደርጋቸው እንመለከታለን። በዚህ ምክንያት ነው ማንም ብሔራዊ ቡድን በቀላሉ ሊሸነፍ አይችልም የምንልበት አንደኛው ምክንያት ተመሳሳይ የሆነ የጨዋታ አቀራረብ በብሔራዊ ቡድኖች አካባቢ እየተመለከትን ያለ ነው። ቅድም percent ኡ ትንሽ ሊመስል ይችላል። እንግዲህ ከተሳታፊ ቡድኖች መካከል 45% በተመሳሳይ 3-4-3 የጨዋታ formation ወይም በ back three ተጫውተዋል ማለት የሆነ ዝግጅት እንዳላቸው ጥሩ ማሳያ ይመስለኛል። ከ tournament ኡ በፊት የትኛው ብሔራዊ ቡድን የትኛውን formation ሊከተል እንደሚችል፣ የትኛውን የጨዋታ አቀራረብ፣ የትኛውን የጨዋታ ስልት ሊከተል እንደሚችል የተጠና ነገር እንዳለ ጥሩ ማሳያ ይመስለኛል። ስለዚህ ይሄኛው ደግሞ አሁን ከሆኑ ዓመታት በኋላ ደግሞ በየጊዜው የሚያድገው እግር ኳስ፣ በየጊዜው አዳዲስ ሀሳቦች ይዞ የሚመጣው እግር ኳስ አሁን ደግሞ ከሆኑ ዓመታት በኋላ ዩሮ 2020 ከተከናወነ ከ4 ዓመታት በኋላ በ4 ዓመት ውስጥ የእግር ኳስን እድገት ማዕከል ያደረገ በደንብ የተዋወቁ ቡድኖች የሚያደርጉትን ጨዋታዎች ልንመለከት የምንችልበት እድል ሰፊ ነው ብዬ አምናለሁ። የበለጠ የ video analysis ጉልበት በዚህ 4 ዓመት አድጎ እየተመለከትን ነው። አንዳንድ ቡድኖች half time video analysis እንደጀመሩ እየተነገረ ነው ያለው። አሁን በቀደመው እንግዲህ የ video analysis ተጽዕኖ ቀስ እያለ ነው እግር ኳስ ውስጥ እግሩን እያስገባ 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 አሁን ተጽዕኖ ከፍ ብሎ እየተመለከትን ያለ ነው። ከቅርብ ዓመታት ወደዚህ ነው የ coaching staff አካል ሆነው technical area ላይ ወርደው ከአሰልጣኞች ጋር እያንዳንዱን ነገር በዛው በቅርብ ርቀት በቪዲዮ ሲመለከቱ እያየን ያለ ነው። ከጥቂት ዓመታት በፊት አብረው የመቀመጥ እድሉ አልነበራቸውም። በሌላ ቦታ ሆነው ከአሰልጣኙ ጋር ግንኙነት የሚያደርጉባቸው አይነት ሂደቶችን ነበር ሲከተሉ ነበር። አሁን ግን በዋናነት የጀርባ አጥንት ሆነዋል። ስለዚህ እያንዳንዱ ብሔራዊ ቡድን አብዝቶ ዝግጅት የሚያደርግበትን እድል ይሰጠዋል እና ተመሳሳይ የሆነ የጨዋታ አቀራረብ ለዛ የጨዋታ አቀራረብ በቂ ዝግጅት ማድረግ የሚሰጥ የእግር ኳስ ዘመን ላይ መገኘታችን ተቀራራቢ ተፎካካሪ የሆኑ ብሔራዊ ቡድኖችን እንድናይ እድል የሚሰጠን ይመስለኛል። እንግዲህ ከብሔራዊ ቡድኖቹ ከአሰልጣኞቹ የጨዋታ አቀራረብ ባሻገር ደግሞ ቅድም እንዳነሳነው ተጽዕኖ ፈጣሪ ተጫዋቾችን ለመቆጣጠር እንዴት አይነት ዝግጅት እናድርግ የሚለውንም ጥልቅ ዝግጅት ማድረግ የሚችሉባቸው አይነት እድሎች አሏቸው። አንዳንድ ጊዜ በጣም ጎልተው የሆኑ ተጫዋቾች እንመለከትና በ tournament በጥቂት ቀናት ልዩነት እነዛው ተጫዋቾች ያን performance ለመድገም ሲቸገሩ እንመለከታለን። አንዳንዶች ተጫዋቹ አቋሙ የወረደ የሚመስል አይነት አስተያየት ሲሰጡ ትመለከቻለሽ። ግን የዛኛው ቡድን ጥናት፣ ያኛው ቡድን የበለጠ ለዚህኛው ተጫዋች ተስማሚ፣ ለምሳሌ ኪሊያን ኤምባፔን በዓለም ዋንጫ መመዘኛ ብትመዝኙ በ low block የሚጫወቱ ቡድኖች ጋር የፈረንሳይ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ተጽዕኖ የጎላ ሆኖ አንመለከተውም። የበለጠ የሚስማማው በ high line የሚጫወቱ ቡድኖች፣ በዚህ ወደ መሀል ሜዳ ተጠግተው የሚከላከሉ ቡድኖችን በሚያገኝበት ወቅት የበለጠ ራሱ መግለጽ የሚችል፣ ምክንያቱም pace ኡን መጠቀም የሚችልበት space ስለሚያገኝ፣ ተከላካዮች ከራሳቸው ሳጥን ርቀው ስለሚመጡ ከጀርባ የሚተዉትን ሰፋፊ ሜዳ ማጥቃት የሚችልበትን እድል ስለሚሰጠው የበለጠ እንደዚህ አይነት የጨዋታ ፕላን የሚከተሉ ቡድኖች ላይ ጎልቶ የምናየው ኪሊያን ኤምባፔ በ low block የሚጫወቱ ቡድኖች፣ space አጥበው የሚጫወቱ ቡድኖች፣ ለሳጥናቸው ቀርበው compact ሆነው የሚከላከሉ ቡድኖች ላይ ጎልቶ ላንመለከተው እንችላለን። ስለዚህ እንደዚህ አይነት የተጫዋቾቹን አደገኛን ተጫዋች ደግሞ እንዴት አድርገን መቆጣጠር እንችላለን የሚል ጥልቅ ዝግጅት ማድረግ የሚቻልበት የእግር ኳስ ዘመን ከመሆኑ ጋር በተያያዘ የሆነ ብሔራዊ ቡድን ብዙ ጎሎች እንደ ቀልድ እያስቆጠረ የሚያሸንፍበት እድል ያለው tournament ነው የሚል እምነት የለኝም። ይሄ የበለጠ በአውሮፓ ዋንጫው ላይ፣ በዚህኛው የአውሮፓ ዋንጫ ላይ ጎልቶ የምንመለከተው ይመስለኛል። በክለብ እግር ኳስ የምናውቃቸው ጥራት ያላቸው ተጫዋቾች የበለጠ ጥራት ባላቸው ተጫዋቾች ተከበው የበለጠ በምቾት መጫወት የሚችሉባቸውን እድሎች የሚፈጥሩላቸውን ጓደኞቻቸውን ይዘው የሚጫወቱበት መድረክ ቢሆንም ግን ከተቃራኒ የሚገጥማቸውን ፈተና ለመቋቋም በቀላሉ ጨዋታን ለማሸነፍ እንደሚቸገሩ ምንም ጥርጥር የለውም። የአውሮፓ ዋንጫ እንግዲህ በ2020 ሲከናወን የጣሊያን ብሔራዊ ቡድን ዋንጫውን ሲያሳካ ብዙ ጎሎች የተቆጠሩት ወይም 67% ጎሎች የተቆጠሩት በሁለተኛው አጋማሽ እና በጭማሪ ሰዓት እንደነበረ ይታወሳል። በመጀመሪያ 45 ደቂቃ ጥቂት ጎሎች የተቆጠሩበት የአውሮፓ ዋንጫ ነው። እነዚህ እያንዳንዱ በቁጥር ያስቀመጥናቸው ነገሮች አሰልጣኞች ሁለተኛው አጋማሽ ላይ ደግሞ ምን እንደሚፈልግ ጨዋታው በመጀመሪያ አጋማሽ ቡድናቸው የነበረበትን ክፍተት አርመው በሁለተኛው አጋማሽ ጎል ለማስቆጠር የትኛውን ክፍተታቸውን አርመው የትኛውን ደካማ ጎናቸውን ጠግነው ለሁለተኛው አጋማሽ የራሳቸውን ማዘጋጀት እንዳለባቸው በደንብ ቡድናቸውን አሻሽለው ወደ ሜዳ ሲገቡ የተመለከትንበትም tournament እንደነበር ይታወቃል። አሁንም ቅድም እንዳነሳነው ከ4 ዓመት በኋላ የበለጠ አሰልጣኞች በጨዋታ ውስጥ ያላቸው ተሳትፎ ከፍ እያለ መምጣቱን እየተመለከትን ያለንበት የእግር ኳስ ዘመን እንደሆነ መዘንጋት ያለብን አይመስለኝም። In-game management የሚባለው ይሄ ከጨዋታ በፊት ከሚያቅዱት፣ በመልበሻ ቤት ችግራቸውን ከሚያርሙበትም ባሻገር በጨዋታ ውስጥ የአሰልጣኞች እጅ እየረዘመ መጥቷል። በጨዋታ ውስጥ የአሰልጣኞች ተለዋዋጭነት የበለጠ tactically ተለዋዋጭ የመሆን ነገር ከ4 ዓመትም በላይ የበለጠ እየተሻሻለ መጥቷል በዘመናዊ እግር ኳስ። ስለዚህ በዚህኛው tournament ከ2020ም የላቀ በሁለተኛው አጋማሽ የበለጠ የተሻሻሉ የማጥቃት ሂደቶችን፣ የበለጠ የተሻሻሉ የመከላከል ጥንካሬዎችን በአሰልጣኞች ተለዋዋጭ የጨዋታ ታክቲክ አቀራረብ ምክንያት ልንመለከት የምንችልበት አይነት tournament ሊሆን እንደሚችል በእርግጠኝነት መናገር ይቻላል። የአውሮፓ ዋንጫ ተጠባቂ የሚሆንባቸው ብዙ ምክንያቶች አሉት። አንደኛው እንግዲህ በዓለማችን ላይ አሉ የሚባሉ ምርጥ ምርጥ አሰልጣኞች ከመገኘታቸው ጋር በተያያዘ ምን አይነት የታክቲክ አቀራረብ ይዘው ሊመጡ እንደሚችሉ፣ ደግሞ በጨዋታ ውስጥ ከሚገጥማቸው ችግር በመነሳት፣ በጨዋታ ውስጥ ከሚገጥማቸው ከተቃራኒ ቡድን ከሚገጥማቸው ፈተና በመነሳት ምን አይነት ተለዋዋጭነትን ይዘው ይመጣሉ የሚለውን ነገር ለማየት ከየትኛው መድረክ የአውሮፓ ዋንጫ የበለጠ ተስማሚ ነው ብዬ አምናለሁ። እንግዲህ አንዳንድ ብሔራዊ ቡድኖች የአውሮፓ ዋንጫን ካሳኩ በኋላ ብሔራዊ ቡድናቸው ስኬታማ የሆነበትን ሚስጥር ሲፈትሹ በርካታ ብሔራዊ ቡድኖች ቅድሚያውን የሚሰጡት የአሰልጣኞቹ tactical flexibility እንደሆነ በተለያዩ ብሔራዊ ቡድኖች ተመልክተናል። ጀርመን የአውሮፓ ዋንጫን ስታሳካ ካስቀመጠቻቸው፣ በዝርዝር ካስቀመጠቻቸው ቡድኑ የአውሮፓ ዋንጫን ያሳካባቸው ሚስጥሮች መካከል በቀዳሚነት ያስቀመጡት የዮአኪም ላፍ tactical flexibility እንደነበረ ይታወሳል። በጣሊያን ብሔራዊ ቡድንም በኩል ይሄው ነው ተቀምጦ የተመለከትነው። ቡድኑ 3-4-3 የጨዋታ formation ን ይዞ ይገባ ነበረ። ከዛ በዛ ውስጥ ግን በጨዋታ ውስጥ ለሚገጥሙት እያንዳንዱ ችግሮች ይሰጥ የነበረው ፈጣን ምላሽ እና የአሰልጣኙ የታክቲክ ተለዋዋጭነት ቡድኑን ለስኬት እንዳበቃው በወቅቱ ሲነገር እንደነበር እናስታውሳለን። ይሄ የዚህኛው tournament ም የአሰልጣኞች የስኬት ሚስጥር እንደሆነ በእርግጠኝነት መናገር ይቻላል። እንግዲህ የትኛው ብሔራዊ ቡድን የበለጠ እድል አለው የሚለውን ነገር በቀጣይ ቀናቶች የምናነሳቸው ብሔራዊ ቡድኖች እንዳሉ ሆነው ግን አብዝተው ከብሔራዊ ቡድናቸው ጋር የቆዩት ብሔራዊ ቡድኖች አሁን ለማነሳልሽ አይነት ለተለዋዋጭነት የበለጠ ከቡድናቸው ጋር አብዝተው ብዙ በመቆየታቸው ምክንያት ተለዋዋጭ የጨዋታ እቅድ ለማቀድ፣ ሜዳ ውስጥ የሚገጥማቸውን ፈተና በፍጥነት ምላሽ ለመስጠት እድል ያላቸው አሰልጣኞች የዲዲዬ ዴሾ አይነት አሰልጣኝ፣ ብዙ ጊዜ ከብሔራዊ ቡድኑ ጋር የቆየ ጋሪ ሳውዝጌት አይነት አሰልጣኞች የበለጠ እድል አላቸው። አንደኛ resource አላቸው። ጥራት ያላቸውን ተጫዋቾች በስብስባቸው የያዙ አሰልጣኞች ናቸው። ሁለተኛ ከብሔራዊ ቡድናቸው ጋር አብዝተው ቆይተዋል። ስለዚህ tournament የሚፈልገውን ነገር በደንብ ከተረዱ አሰልጣኞች መካከል እነዚህን አሰልጣኞች ማንሳት የሚቻል ይመስለኛል። ስለዚህ በ tournament ውስጥ የሚገጥማቸውን ፈተና በተጫዋች ለውጥ ሊሆን ይችላል፣ በ tactical አቀራረብ ለውጥ ሊሆን ይችላል፣ በጨዋታ style ለውጥ ሊሆን ይችላል፣ በጨዋታ ስልት ለውጥ ሊሆን ይችላል። በአንደኛው መንገድ ፈጣን ምላሽ በመስጠት የቡድናቸውን ችግር በመፍታት፣ ቡድናቸው ላይ ሊመጣ የሚችለውን damage በማሽተት፣ ከ damage ኡ በፊት ውሳኔ በማሳለፍ የሆነውን ችግር ለመፍታት የተሻለ እድል ያላቸው አሰልጣኞች ይመስላሉ። እነዚህ ብዙ ከብሔራዊ ቡድናቸው ጋር በመቆየታቸው ምክንያት እንግዲህ የ2020 ተጽዕኖ የዚህ የ wing back ኦች የበለጠ የመስመር አማካዮችን የመጠቀም ዝንባሌ፣ half space ን አብዝቶ የማጥቃት ዝንባሌ ከ tournament ኡ ላይ የተፈጠረ ነው የሚል እይታ የለኝም። ብዙ ቡድኖች ያንን ይከተሉ እንደነበረ በክለብ እግር ኳስ ተመልክተናል። ከነዛ መካከል አንዱ የአንቶኒዮ ኮንቴ አብዝቶ ይጠቀሙ እንደነበረ በቸልሲም በኢንተር ሚላንም አሰልጣኝነቱ ተመልክተናል። ጣሊያን የዛ እግር ኳስ አትራፊ ትመስላለች። ከዛ የወሰዱት የሆነ ነገር ያለ ይመስላል። ተጫዋቾቻቸውን በዚህ የዚህ ጨዋታ formation አዘጋጅተው ዋንጫ ሲያነሱ ተመልክተናል። እና የሆነ ብሔራዊ ቡድን ለሚገጥመው ፈተና ፈጣን ምላሽ መስጠት የሚችል ብሔራዊ ቡድን ዋንጫ ማሳካት የሚችልበት እድል ያለው tournament ሊሆን እንደሚችል መገመት ይቻላል። አጠቃላይ ግን የአውሮፓ ዋንጫ ተጠባቂ የሚሆንበት ዋነኛው ምክንያት አዳዲስ የጨዋታ formation ወይ ተለዋዋጭ የሆኑ የጨዋታ formation ኦችን tournament ጊዜ ካለመስጠቱ ጋር በተያያዘ season ሲሆን ተጫዋቾች adapt እስኪያደርጉት ድረስ የሆነን ነገር በድግግሞሽ በድግግሞሽ በመሞከር አሰልጣኞች ውጤታማ ሲሆኑ ተመልክተናል። Tournament ግን የሆነ ጨዋታ ሲበላሽ ያንን adapt እስኪያደርጉት ድረስ ሌላ እድል በምትሰጭበት ወቅት ከ tournament መውጣት ስለሚመጣ አሰልጣኞች የበለጠ active መሆን የሚጠበቅባቸው፣ የበለጠ ተለዋዋጭ መሆን የሚጠበቅባቸው ስለሆነ በ tournament ብዙ አዳዲስ ሀሳቦችን የምንመለከትበት ይመስለኛል። ለዚህ ደግሞ እጅግ እንድንጠብቃቸው የምንገደድባቸው ጥራት ያላቸው አሰልጣኞች በተለያዩ ብሔራዊ ቡድኖች እንዳሉ እየተመለከተን ያለ ነው። ወጣት አሰልጣኞች ከዚህ በብሔራዊ ቡድን ብዙ የተለመደ አልነበረም። ይሄ እድሜያቸው ከ50 ዓመት በታች የሆኑ ሰዎች በብሔራዊ ቡድን ሲያሰለጥኑ ብዙ የተለመደ አልነበረም። እነዚህ የክለብ የአሰልጣኝነት ዘመናቸውን ያጠናቀቁ የሚመስሉና ሊያጠናቅቁ የተቃረቡ የሚመስሉ አሰልጣኞች በብሔራዊ ቡድን አሰልጣኝነት ተሹመው በ tournament ስንመለከት እንደነበር ይታወሳል። አሁን ግን በእድሜ ወጣት የሆኑ አሰልጣኞችንም በዚህ tournament እንደምንመለከት ግልጽ ነው። ናግልስማን አይነት አዳዲስ አሰልጣኞችን የምንመለከትበት፣ በእድሜ ወጣት የሆኑ አሰልጣኞችን የምንመለከትበት tournament ነው በጀርመን የምንመለከተው። ጥቂት ቀናቶች ብቻ ነው የሚቀሩት።
የበለጠ tactical ጉዳዮች ላይ ትኩረት አድርገን እንድንመለከተው የሚጋብዝ የአውሮፓ ዋንጫ እየመጣ ያለ ይመስለኛል።
ግን ማን የሚያሸንፍ ይመስላል ውድድሩ?
አሁን ካነሳውልሽ እነዚህ ጠንካራ ብሔራዊ ቡድኖች በመነሳት እንትና ያሸንፋል ብሎ ለመገመት አስቸጋሪ ይመስለኛል። እኔ የጀርመን ብሔራዊ ቡድን tournament ላይ የጀርመን ብሔራዊ ቡድንን ዝቅተኛ ግምት መስጠት አይቻልም። እንኳን በሜዳው አዘጋጅቶ በየትኛውም ሜዳ ቢያዘጋጅ፣ በየትኛውም የእግር ኳስ ውጣ ውረድ ዘመኑ ላይ ወደ tournament ቢመጣ የጀርመን እግር ኳስን በ tournament የትም አይደርስም ማለት የሚቻልበት እድል አይሰጥም። ከምንም የሆነ ነገር ሲያሳኩ ስለምትመለከች ግን የሆነ ጥሩ ያልነበረ የሚመስለውን የእግር ኳስ ዘመናቸውን የጠጋገኑበት ሂደታቸው ግን እኔ አስገርሞኛል። በተለይ ቁልፉን ሰው በወሳኝ ሰዓት ቶኒ ክሮስን ወደ ብሔራዊ ቡድኑ መመለሳቸው እና በሜዳቸው እንደማዘጋጀታቸው እና እኔ የትኛውንም ነገር ለማድረግ የሚደፍር አሰልጣኝ፣ እድሜው የሚፈቅድለት አሰልጣኝ እጅ ላይ መሆናቸው የጀርመን ብሔራዊ ቡድን ረዥም ርቀት የሚሄድበት እድል የሚኖረው ይመስለኛል። ግን ዋንጫ እንትና ያነሳል ብሎ ለማለት እድሉ ያለ አይመስለኝም። ምክንያቱም ጠንካራ ብሔራዊ ቡድንና ልምድ ያላቸው ብሔራዊ ቡድኖች በርካቶች ናቸው። ዲዲዬ ዴሾ ትልቅ ልምድ አለው። በ tournament ብዙ የተሳተፈ አሰልጣኝ ነው። የእንግሊዝ ብሔራዊ ቡድን አንድ ቡድን ዋንጫ ለማሳካት እየሄደ ያለበት አይነት ሂደት ላይ ያለ ቡድን ነው። Semi final፣ final እየደረሰ ያለ ቡድን ነው። ስለዚህ ይሄ ቡድን አሁን ምናልባት ጫፉን ሊነካ የሚችልበት እድል ሊኖረው ይችላል ከጋሪ ሳውዝጌት ጋር። ይህንንም አይሆንም ብሎ መገመት የሚቻልበት እድል ያለ አይመስለኝም። ግን ሌሎች ብሔራዊ ቡድኖችም እንደዚህ አይነት እድል አላቸው። እንግዲህ ብዙዎች የፖርቹጋል ብሔራዊ ቡድንን አብዝተው ይጠብቁታል። እኔ የአኪም ላቭን tactical ገራገርነት ስጋት፣ የተጫዋቾች ጥራት ላይ ጥያቄ የለኝም። ግን ማርቲኔዝ የ tactical ገራገር አይነት ይመስላሉ። የቤልጂየም ብሔራዊ ቡድን ትችታቸው ከዛ ጋር የቤልጂየም ብሔራዊ ቡድን የጥራት ጥያቄ፣ የተጫዋቾች የ quality ጥያቄ ያለበት ብሔራዊ ቡድን አልነበረም። ልክ እንደ ፖርቹጋል ብሔራዊ ቡድን ወርቃማ ትውልዱን በተወሰነ ደረጃ ማግኘት የቻሉ አሰልጣኝ ናቸው ማርቲኔዝ እና ያንን ወርቃማ ትውልድ ምን ያህል ተጠቅመውበታል? በቤልጅየም እግር ኳስ ብዙ መከራከሪያዎች ይነሳሉ። ደስተኛ ያልሆኑ ሰዎች ይበዛሉ። በተጫዋቾቻችን ጥራት ልክ ጠንካራ ብሔራዊ ቡድን አልገነቡልንም የሚል ብዙ የቤልጅየም የእግር ኳስ ሰዎች እንዳሉ ይታወቃል። እና ይሄ ቅድም እንዳልኩሽ tactically እንከን አልባ መሆን የሚፈልግ tournament ከመሆኑ ጋር በተያያዘ መጠነኛ ጥርጣሬ ማርቲኔዝ ላይ ቢኖረኝም ግን የተጫዋቾች ስብስብ ላይ ጥራት ያለው ብሔራዊ ቡድን እንደሆነ እና ልምድ ያለው ክርስቲያኖ ሮናልዶ የሚመራው ብሔራዊ ቡድን እንደሆነ መረሳት የለበትም። ይሄ ቡድን ዋንጫ ያነሳል ብሎ ለመናገር እንኳን ገና tournament ኡ ሳይጀመር ምናልባት ግማሽ ፍጻሜም ሩብ ፍጻሜም ገብተው እድሉ ያለን አይመስለኝም።
አዎ፣ ግን ብዙዎቻችን አሁን ጣሊያንን የረሳናት ይመስላል።
ጣሊያን tournament መምጣትም መቅረትም መብላትም ችግር የለበትም። የጣሊያን እግር ኳስ ይሄ ነው። የአውሮፓ ዋንጫን አሳካ፣ የዓለም ዋንጫን ቀረ። እንደዚህ ነው የጣሊያን እግር ኳስ። ስለዚህ አታውቂውም። Tournament መምጣትም ብርቁ አይደለም፣ መቅረትም ብርቁ አይደለም፣ ማንሳትም። ስለዚህ የጣሊያንን እግር ኳስ ልክ እንደ ጀርመን እግር ኳስ መገመት አይቻልም።
አዎ፣ ግን ከባድ ነው አይደል? ምድባቸው ስፔንና ክሮኤሽያ ባሉበት ምድብ ነው። የጣሊያን ብሔራዊ ምናልባት ጠንካራ ብሔራዊ ቡድን ሊሆን ይችላል። ሉካ ሞድሪች፣ ግቫርዲዮል ያሉበት ብሔራዊ ቡድን ውስጥ
የቅርብ የዓለም ዋንጫ ስኬታቸው፣ የአውሮፓ ዋንጫ ስኬታቸውም የክሮኤሽያ ብሔራዊ ቡድን ድንቅ ነው።
ድንቅ ነው፣ ምንም ጥያቄ የለውም። ሞድሪች ባላንዶር ባሸነፈበት አመት ርቀታቸው ይመስላል አይደለም? ሞድሪችም ያንን የባላንዶር ሽልማት እንዳያሸንፍ ያደረገው። ጀርመን ከስኮትላንድ ጋር በሚያደርጉት ጨዋታ ነው ዩሮ የሚጀምረው። እስኪ እንጠብቃለን። የትኛው ብሔራዊ ቡድን surprise ሊያደርገን ይችላል፣ የትኛው ብሔራዊ ቡድን ዋንጫውን ሊያሳካ ይችላል የሚለው ተጠባቂ ነው የሚሆነው። አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን።